ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? የኛ ውበት ተጀምሯል። ውድ ተመልካቾቻችን፣ እንግዲህ ዛሬ በየኛ ውበት ፕሮግራማችን የምናስቃኛችሁ በ interior design ዙሪያ ነው። ከሱም ጋር ተያይዞ አንድ ባለሙያ ጋብዣለሁ ማለት ነው። እንግዲህ ከሱም ጋር ስለ interior design አንዳንድ ነገሮች፣ detail የሆኑ ነገሮችን ያስረዳናል። ከሱ ጋር ቆይታ ይኖረኛል። በያላችሁበት መልካም ጊዜ እየተመኘው ወደ ፕሮግራሙ እናልፋለን። መልካም ቆይታ። እንዴት ነህ?
እሺ፣ እግዚአብሔር ይመስገን።
ሰላም ነው?
አለን።
እስቲ ራስህን አስተዋውቅልን፣ ማን እንበል?
Okay፣ እሺ፣ thank you። ሚካኤል ጠጁ እባላለሁ። አርክቴክት እና interior designer ነኝ። ብሎም ደግሞ የልዩ interior design manager እና ስራ አስኪያጅ ነኝ። በሙያው ላይ ለ6 ዓመት ያክል ቆይተናል። Basic የምንሰራቸው ስራዎች ምንድን ናቸው? ከ interior design ጀምሮ እስከ finishing ድረስ ያሉትን ስራዎች በመስራት ላይ እንገናኛለን ማለት ነው።
አዎ፣ በአጠቃላይ የ interior design ስራዎች ላይ ነው የምትሰራው፣ እንዲሁም ደግሞ construction ስራዎች ላይ ትሰራለህ። እንደው ለተመልካቾቻችን ግልጽ ለማድረግ interior design ማለት ምን ማለት ነው ወደሚለው ጥያቄ ልምጣና እስቲ ምን ማለት ነው?
Okay፣ interior design ማለት art፣ ሳይንስ እና ቴክኖሎጂን ተጠቅመሽ አንድን የመኖሪያ ህንፃ ወይ የመኖሪያ ስፍራ ለኑሮ ምቹ እንዲሆንና ያማረ የመኖሪያ ስፍራ ለማድረግ የምንሰራው ስራ ነው ማለት ነው።
እንግዲህ በሙያ ውስጥ እንደነገርከኝ ከሆነ ለ6 ዓመታት ያክል ቆይታ አድርገሃልና እንደው በዚህ ስራ ውስጥ ስትሰራ ያጋጠመ ፈታኙ ነገር፣ challenge የሆነብህ ነገር ምንድን ነው?
እንደ challenge ብዬ የማነሳቸው ነገሮች ምንድን ናቸው? የ client awareness ነው። አንዳንዴ የ client awareness ስንል ምንድን ነው? አብዛኛው ሰው ስለ interior design ጠለቅ ያለ እውቀት የለውም። Interior design ሲባል just ቀለም መቀባትና finishing ኦች ላይ አንዳንድ ነገሮችን መስራት ነው እንትን የሚለው። Interior design ግን ከዛ ባለፈ ስለ ነዋሪው በልኩ እንዲሆንለት አይነት ነገር የሚኖርበት ቦታ ሊሆን ይችላል፣ መኝታ ቤቱ፣ የስራ ቦታው ሊሆን ይችላል። በአማረ መልኩ በተዋበ መልኩ እንዲሆን አሁን ቅድም የጠቀስኩልሽን art ኡን፣ ሳይንስና ቴክኖሎጂዎቹን አንድ ላይ በማቀናጀት ጥሩ የስራም ቦታ ከሆነ የስራ ቦታ እንዲሆንለት፣ የመኖሪያ ቦታም ከሆነ የመኖሪያ ቦታ እንዲሆንለት የማድረግ ስራ ነው። ከዛ ባለፈ ደግሞ እንዴት ነው ባለሙያን አንዳንድ ነገሮች ሲሰሩ የማሳተፍ አይነት ነገሮች ትንሽ ዝቅተኛ አይነት ነገር ናቸው እና እነሱ ነገሮች አሁን ላይም በመቀነስ ላይ ይገኛሉ ከበፊቱ በተሻለ መልኩ። ወደፊትም ደግሞ ሰው awareness ኡ እየጨመረ ይሄዳል ብዬ አስባለሁኝ ማለት ነው እነዚህ point ኦች ላይ።
እንደው በአጠቃላይ interior design ስራ ሲባል የ finishing ስራዎችን ነው የምትሰሩት እና ከምን ጀምሮ ነው፣ ከየትኛው step ቀጥሎ ነው የእናንተ ስራ የሚጀምረው?
አዎ፣ የ design stage ኡ ገና ህንፃ ለመስራት ሲታሰብ ጀምሮ ከዛ ጀምሮ መታሰብ የሚችል አይነት ነገር ነው design part የምንለው ማለት ነው። ከዛ finishing ደግሞ የምንለው አንድ ህንፃ ከ foundation ጀምሮ ማለት ከመሰረት ጀምሮ slab ተሞልቶ column ተሞልቶ ከቀጠለ በኋላ የ partition work እና የ plastering part ኦችን ከጨረስን በኋላ ወደ finishing stage ገባን የሚባልበት part ያ ነው ማለት ነው። ስለዚህ አብዛኛው ሰው የሚያደርጋቸው እነዚህ ህንፃዎች plastering stage ላይ ከደረሱ በኋላ interior design ኡን ያሰራል። ከዛ በኋላ ደግሞ በ interior design ኡ መሰረት finishing ኦቹን እየሰራናቸው እንሄዳለን ማለት ነው። Finishing ኦች ስንል ምን ምንድን ነው የሚያካትቱት? ከቻክ ጀምሮ የቦርድ ስራዎችን፣ electrical ም መስመሮች ያልተዘረጉ ከሆነ እነሱንም፣ የሴራሚክ ስራ፣ የቀለም ስራ፣ የ sanitary ዎቹን ስራዎችና የተለያዩ የእንጨት ስራዎችም ካሉ እነሱንም በአጠቃላይ ያካትታል ማለት ነው። ስለዚህ ህንፃው ከ plastering በኋላ ቀጥሎት ያሉትን stage ኦች እንደ finishing stage ብለን እናስባቸዋለን ማለት ነው።
ስለዚህ ከጅምሩ ጀምሮ የእናንተ ስራውን ይጀምራል ማለት ነው። አንድ ህንፃው መሰራት ከመጀመሩ በፊት ዲዛይኑን የምታወጡት እናንተ ናችሁ ማለት ነው።
Architectural part ኡ እንደውም recommend የሚደረገው እንዴት ነው? Architectural part ኡ እየተሰራ ጎን ለጎን interior design part ኡን ቢታሰብ further ከመሄዳችን በፊት እነዚህ እነዚህ ነገሮች አውቀን መጀመራችን ጠቃሚ ናቸው ብዬ recommend ም አደርጋለሁ።
እንደው ከዛም በተጨማሪ ይህንን የመሰለ የተቀመጥንበትንም ቦታ የሰራኸውና እያስዋብከው አንተ ነህና ይህንን ስራ ለመስራት ምን ያህል ጊዜ ፈጀብህ?
ይሄኛውን ስራ ለመስራት ትንሽ ጊዜ ወሰድ አድርጎብናል። ጊዜ የወሰደብን ምክንያቶች እንዴት ነው? ሀሳቦችን በተለያየ ከባለቤቶቹም ጋር ከኛ ጋርም ጥንቅቅ አድርጎ ለመጨረስ ጊዜ ወስደን በደንብ እያሰብንበት ስለነበረ እሱ ትንሽ time cost አድርጎናል። ግን ልክ እንደምታየው ደግሞ ጊዜ እንደወሰድንበትም የሚያስመሰግን አይነት ነገር ዲዛይን መጥቶልናል። Output ኣችንም ጥሩ ነው። ከሰውም ከአንቺም እንደምናገኘው feedback ጥሩ ነው የሚባል አይነት ነገር እየደረሰን ነው እንግዲህ።
በጣም ደስ ይላል። እንግዲህ ይሄ interior design ከሆነ ጊዜ በኋላ በጣም ኑሮን እያቀለለ፣ ሰው ያለበትን የስራ ጫና እያቃለለ የመጣበት ሁኔታ ነው ያለው እና ብዙ ጊዜ ቤቶች ከተሰሩ በኋላ ነው ብዙ ጊዜ ውስጡን የማስተካከል ስራውን እኛው ራሳችን የምንጨርሰው እና እንደው በሰው ዘንድ ምን አይነት አቀባበል አለው? በዚህ ስራ ላይ የሚሰጧችሁ አስተያየት ምን ይመስላል?
አዎ፣ ቅድም እንደተባባልነው ምንድነው አሁን ላይ ትንሽ awareness ኡ እንደውም ከፍተኛ እየሆነ ነው። ለምሳሌ እኛ ጋር contact የሚያደርጉን client ኦቻችን ከሱቅ ጀምሮ እስከ መኖሪያ ቤት፣ እስከ ትላልቅ ህንጻ ድረስ፣ አፓርትመንቶች ድረስ በዚህ በ interior design ውስጥ አልፎላቸው ለ customer ኦቻቸው እንዲሰራ እየተደረገ ነው። አሁን ላይ ጥሩ ነው ያለው፣ አቀባበል ደህና ነው።
ይሄን ይመስላል። አዎ፣ እንግዲህ ከዛም በተጨማሪ ብዙ ጊዜ ቤትን በጣም ከሚያሳምሩ ነገሮች መካከል ቅድሚያ የምናደርጋቸው ነገሮች ቀለም መቀባት ነው እና ቀለም ደግሞ ስታየው ገና የሚሰጥ የሆነ የመንፈስ እርካታ፣ ደስ የሚል ስሜት አለው እና ነገር ግን እያንዳንዱ ቀለሞች የራሳቸው የሆነ ቁልፍ ሚስጥር አላቸው ይባላል። ለምሳሌ የምንመርጣቸው ቀለሞች ከራሳችን ባህሪ ጋር ይያያዛሉ የሚባል ነገር አለ እና አሁን ለምሳሌ ሰማያዊ ቀለም የተረጋጋ ሰው ነው ይባላል እና እንደው አንዳንድ ቀለሞችን ከነ ትርጉማቸው የምታውቃቸው ከሆነ ብትነግረን ብዬ አስባለሁ።
Okay፣ እንዳልሽው ቀለሞች የተለያየ ትርጓሜ ያላቸው plus ደግሞ የምንጠቀምባቸውን ቦታም ይወስናል። ለምሳሌ ለ commercial use እና ለተለያዩ ለቡቲኮች፣ ለሱቆች እና ለቢሮ የምንጠቀማቸው color ኦች የራሳቸው የሆነ ልዩነትን ማምጣትም ይችላሉ። እነሱ ላይም ጥንቃቄ አድርገን መምረጥ አለብን። ለመኖሪያ ቤት ላይ ሲሆን በተቻለ መጠን depressing ያልሆኑ color ኦችን ብንጠቀም ማለት ነው። ለምሳሌ depressing color ኦች ስልሽ room ኡን እንዲጨንቀን የሚያደርጉት አይነት color ኦች፣ ለምሳሌ ቀይ ቀለም ብንጠቀም ቀይ በጣም energetic color ነው፣ passionate ም color ነው እና የእሱን አሁን ለምሳሌ የሚገባበት ቦታ commercial use ኦች ላይ ብንጠቀማቸው ወይ አንዳንድ playful environment መፍጠር የምንፈልጋቸው ነገሮች ላይ የእሱን color ብንጠቀም ከ color psychology ውም አንጻር የደም ዝውውራችንም ስለሚጨምር፣ energetic ም ስለሚያደርገን፣ ያንን activity ም ስለምንፈልገው እዛ ቦታ ላይ የምንፈልገውን መልእክት ማስተላለፍ እንችላለን ማለት ነው። ያን ነገር ግን አምጥተሽ ሳሎን ላይ ብትጠቀሚ አይነት ነገር ትንሽ ለሚኖረውም ሰው ጭንቅ የማለት አይነት ነገር እና መንፈስሽም ደግሞ መኖሪያ ቤትሽ ላይ ለመረጋጋት ገብተሽ
ቀይ በባህሪው የኃይለኛና ቁጡ አይነት ስሜትን ይገልጻል ተብሎ
ይታሰባል። ከዛም ባለፈ ደግሞ passionate color ነው፣ ሞቃታማ color ነው። ፍቅርም የሚገለጹበት አንዳንድ color ኦችንም ስታይ የዚህ አይነት ነገር ነውና ከዛ ጋር
ግን ቀይ ቀለም ብዙ ጊዜ ስናይ አበባም የሚሰጠው ለፍቅረኛ ቀይ ነውና የሀያልነት ወይም የኃይለኛነት ከሆነ እንዴት ፍቅርን ሊገልጽ ይችላል? በዚህ አጋጣሚ መግለጽ ከቻለ።
በዚህ አጋጣሚ ያው እንዴት ልበልሽ፣ ያው እንግዲህ ፍቅር ያዘን ሲባል እንግዲህ ልባችን ላይ ነው አብዛኛው ነገር እንትን የምንለው። ልብ ውስጥ ደግሞ ያው ምን አለ ካለን ደማችን ያለው በሰውነታችን ውስጥ የሚተላለፈው ነገር እንዳለ፣ ስለዚህ ይሄ ነገር ደግሞ የውስጣችን ያለው ሰውነታችን ውስጥ የሚዘዋወረው color ስለሆነ እሱንም ከዛ ጋር reflect ሊያደርግ ይችላል ብዬ personally ያስባለሁ። በዛም ይመስለኛል እንግዲህ የምንለዋወጣቸው ነገሮችም ወደ ቀይ አይነት ነገር የሚሆኑት። Plus ደግሞ ሀያል color ላልሹም ደግሞ የተለያዩ battle ኦች ላይ ምናምን እንትን ሲባል ከውስጣችን የሚወጣው ነገር እሱም ስለሆነ ይመስለኛል እንግዲህ ለፍቅርም ለእንትንም ይሄ color የተሰጠው ማለት ነው።
ስለዚህ በአጠቃላይ ቀይ ቀለም ለሳሎን ባንጠቀመው ይመከራል።
ለሳሎን ባንጠቀም እንደ design theme ኣችንም ይወስነዋል። ለምሳሌ የ design theme ኣችን ምንድነው የተከተልነው? Modern ነው፣ contemporary ነው ወይስ classical ነው?
የሚለውን አይነት ነገር እናያለን። እና የየራሱ trend ደግሞ የየራሱ አይነት color ኦች አለው። አንዳንዱ neutral color ይጠቀማል። አንዳንዱ ደግሞ ጮክ ያሉ ሞቅ ያሉ color ኦችን መጠቀም እንችላለን። Classical design ኦች ላይ ለምሳሌ እንደ accent የተወሰኑ ቦታዎችን እንደዚህ purple color ኦችን፣ light brown ኦችን፣ light yellow አይነት ነገሮችን ብንጠቀማቸው ለመኖሪያ ቤታችንም ሳሎናችን አካባቢ ላይም ይሄ color ጥሩ የሆነ እንትን ያመጣልናል። በሌላው ደግሞ አሁን contemporary እና modern ላይ ደግሞ በሚለው ወደ ነጭ color ኦች ያሉ neutral color ኦችን ብንጠቀም ቤታችን ውስጥ የፈጠርናቸው ሌላ ነገሮች ጎልተው እንዲታዩልን ያደርግልናል። የምንኖርበትንም environment ም ጥሩ ያደርግልናል ማለት ነው። Plus ደግሞ እንደ room ኣችን size ም፣ room ኣችን ለምሳሌ ጠባብ ከሆነች ጠንካራ color ኦችን ብንጠቀም የ room size ኣችንን የማጥበብ አይነት ነገር ሊያመጣብን ይችላል። አዎ። ከዛ በ color psychology ደግሞ ምን advise ይደረጋል? ለእንደዚህ አይነት space ኦች ነጭን ብትጠቀሚ ወይ ደግሞ lemon አይነት color ኦችን ብትጠቀሚ room ኡን ትንሽ ለቀቅ ያለ አይነት ነገር ያደርግልናል ማለት ነው። ያንን illusion በ color ኣችን መፍጠር እንችላለን። Plus ደግሞ ወደ መኝታ ቤቶች አካባቢ ደግሞ ስትሄጂ የምንተኛበት ቦታ ነው። ስለዚህ የምንተኛበት ቦታ ላይ ቅድም እንዳልኩሽ በጣም የሚያነቃቃን color እና ደግሞ ወደ ሌላ አይነት psychological እንትን ውስጥ ከሚከተን color የ brown gradient ኦችን ብንጠቀም እነሱ ነገሮች እንትን ያደርጉልናል። ለምን ከእንቅልፍ cycle ኣችንም እንዳይዛባብን አይነት ነገር፣ ወደ እንቅልፍም እየገባን ስለሆነ ጭንቅላታችንም እንዲያርፍልን እነሱ color ኦች ጥሩ ናቸው።
ያው እንግዲህ በተለምዶ ብዙ ጊዜ መኝታ ቤት ላይ pink ቀለሞችን ነው የምንጠቀመው እና ከዛም በተጨማሪ ግን እንዳልከው እንደጠቀስክልኝ እነዛ አይነት ቀለሞችንም መጠቀም ይቻላል ማለት ነው። እንግዲህ ከዛም በተጨማሪ ብዙ ጊዜ አንድ ቀለም እናይና ያን ቀለም ለመቀባት እናስባለን፣ ግን ትክክለኛ የዛ ቀለም ውጤት ላይመጣልን ይችላል እና ለምንድን ነው ያ ሊሆን የሚችለው?
ያ የሚሆነው እንዴት ነው? አንዳንድ ያየናቸው color ኦች ብዙ አይነት ቀለሞች ተቀላቅለው ሊሆን ይችላል የምናገኛቸው። ስለዚህ ያን exact ቀለም ለማምጣት አንደኛ ምንድነው ብዙ ካታሎጎች አሉ። ብዙ ካታሎጎች አሉ ስልሽ የቀለም ፋብሪካዎች ራሳቸው የሚያዘጋጁት ሰፋ ያለ ካታሎግ አለች። Normal ከህንፃ መሳሪያ የምናገኛት ቀለም መምረጫ ብቻ ሳትሆን ከዛ ውጭ አለ። እዛ ላይ ሊቀራረብልን የሚችል ነገር መምረጥ ነው የሚሆነው። ከዛ በተረፈ ደግሞ exact color ኡን ለማምጣት ደግሞ ከተፈለገ sample ኡን ወይ ደግሞ picture ይዘን ሄደን ማስቀመም እንችላለን ማለት ነው። ፋብሪካዎች ጋር ሄደን
ቀመም ተቀምመው ነው መምጣት።
ተቀምመው መምጣት ይችላሉ። Plus ደግሞ እዛው on site ም ደግሞ እንስራቸው ከተባለ ጥሩ ሙያተኛ ካገኘ እነዛን color ኦች ማምጣት እንችላለን። ስለዚህ አንደኛ የባለሙያ የእጅ ጉዳይ ሊሆን ይችላል። ሁለተኛ ደግሞ ያንን ነገር ለማምጣት ከ factory ም ደግሞ ሄደን direct ከዛው መጠቀም እንችላለን ማለት ነው።
በጣም ጥሩ ነው። በጣም አመሰግናለሁ ለሰጠኸኝ መግለጫና እንደው በአጠቃላይ ግን አንተ interior design ባትሆን በምን አይነት ስራ ውስጥ ተሰማርተህ ትገኝ ነበረ? ወይም ደግሞ ልዩ ችሎታዬ የምትለው ነገር ካለ?
Okay፣ ከባድ ጥያቄ ነው። ከባድ ጥያቄ ነው ያልኩበት ምክንያት ምንድነው? ልጅ ሆኜ ጀምሮ የማስበው field ነው ይሄኛው። እያደግኩኝ ስሄድ focus እያደረኩት መጣሁኝ እንጂ ከልጅነቴ ጀምሮ አንዳንድ ስራዎችን ስንጫወትም የተወሰኑ መጫወቻ ቅርጻ ቅርጾችን መስራት፣ በቀለም የተለያዩ ስራዎችን መስራት፣ በእርሳስም sketch ማድረግ፣ ከዛ ከፍ እያልንም ደግሞ ስንሄድ technical drawing የሚባል subject ነበረ። እሱንም ስንወስድ እንትኖቹን understand አደርጋቸዋለሁ። ትምህርቱ ላይም ጥሩ አቀባበል ነበረኝ፣ ጎበዝ ነበርኩኝ። በደንብም understand አደረገው ነበረ እና almost በቃ አርክቴክት የሚሆን አይነት ሀሳብ የመጣው high school ላይ ስገባ፣ ያ ማለት ዘጠነኛ ክፍል ላይ ሲሆን ይሄ architecture የሚባለው ነገር ምንድን ነው የሚለውን አይነት ነገር በቃ እንትኔን እየሳቡ አይነት ነገር መጣ። ከዛ በኋላ በቃ ስለ አንድ ነገር ደግሞ ከውስጥሽ motivation ካለሽ እና ጉጉቱ ካለሽ አይነት ነገር ስለዛ ነገሮችን አንዳንድ ነገሮችን research ታደርጊያለሽ፣ እንዴት እንትን ማድረግ እንደምትችይም ታስቢያለሽ ማለት ነው። ያሰብሽውን dream ሽን achieve ማድረግ እንደምትችይ። ከዛ already እንትን ጨርሰን ወደ ካምፓስ ተጠርተን ስንገባ የደረሰኝ ካምፓስ ይሄ ኮርስ በጥሩ ሁኔታ ይሰጥበት የነበረ ግቢ ነበረ። መቀሌ ዩኒቨርሲቲ ነው graduate ያደረኩት። እዛም ስለነበረ ይሄ ኮርስ በደንብ አስተማሪዎቹም ጥሩ ናቸው እንትን የሚባል ይሰጥ ስለነበረ recommendation እዚህ ሆኜ ስለደረሰኝ እዛ እንትን ብለን ወደ architecture ገባን። በዛ በሙያችንም graduate አደረግን። ወደዚህ እንትን አለን እና ከባድ መልስ ነው ያልኩበት ምክንያት ምንድን ነው? Almost ስታስቢ የኖርሽውን አይነት ነገር እንደ plan B አይነት ነገር ሌላ እንትን ለማለት ይከብዳል። ብቻ
ይከብዳል። ውስጥ አንድ ነገር ካለ ያንን ነገር ነው ብዙ ጊዜ ለማድረግ የምትጥረው እና ሲሳካም ደግሞ ደስ ይላል። በምትሰራበት ስራ ላይም successful ትሆናለህ። የምትፈልገውን ነገር ስትሰራ ደስ የሚል የስራ ሁኔታ ውስጥ ስለምትሆን ያ ነገር ደግሞ የምትሰራውን ስራ ደስተኛ ሆነህ እንድትሰራ ያደርጋል እና በጣም ደስ የሚል ነገር ነው። እንደው የገጠመህ ገጠመኝ ካለ ይሄን ስራ በምትሰራበት ሰዓት ላይ ወይም ደግሞ በሌላ ነገሮች ላይ ሊሆን ይችላል እና እስቲ ገጠመኝ የምትለው ነገር ካለ አጫውተን።
Okay፣ እንደ ገጠመኝ ምንድነው፣ እንደ ገጠመኝ ሳይሆን እንደ understanding ሰው interior design ሲባል additional price ጨምረሽ እንትን የምትይው አይነት ነገር ነው የሚመስለው። ተጨማሪ ክፍያ ከፍሎ የለመደው ስራ የሚሰራለት አይነት ነገር ነው የሚመስለው እና ያው አብዛኛው ሰው እንትን ይላል፣ underestimate ያደርገዋል service ኡን። እና ግን በስራ ላይ እየሰራሻቸው አብረሻቸው ያሉትን ነገሮች ሲያዩ፣ የሚሰሩትን ስራዎች ሲያዩና ከነሱ የሚደርሰኝ feedback ምንድነው፣ ያው እንደዚህ አልመሰለኝም አይነት ነገር፣ ያው የምንሰጠውን service ማለት ነው። Underestimate ተደርጎ አይነት ነገር ይጀመርና ከዛ በኋላ ግን already ስራውን ተሰርቶ ሲያዩ፣ የሚወጣውን output ሲያዩ የመደሰት ነገር አላቸው። እና እንደገጠመኝ ካልሽኝ ይሄን ነገር ነው ላነሳልሽ የምችለው። አብዛኛው ፕሮጀክቶች ላይ ሰው surprise ይሆናል መጨረሻ የሚወጣለትን ውጤት ከመጀመሪያው expectation ጋር ሲለያይበት ጊዜ surprised ይሆናል፣ ደስተኛም ይሆናል ማለት ነው። የሚደርሰኝ feedback እንደዛ ናቸው። የሰው ምላሽ አሁን ላይ ጥሩ ነው ያለው። አዎ።
ውድ ተመልካቾቻችን፣ እንግዲህ የኛ ውበት ፕሮግራማችን እየተከታተላችሁት የምትገኙት ነው። እንግዲህ የኛ ውበት ፕሮግራማችን አሁንም እንደቀጠለ ነው። Interior designer ሚኪ የሰራቸውን ስራዎች ደግሞ ተከታትለን ተመልሰን እንገናኛለን። በያላችሁበት መልካም ቆይታ። ውድ ተመልካቾቻችን፣ እንግዲህ አሁንም የኛ ውበት ፕሮግራማችን እየቀጠለ ይገኛል። እንግዲህ interior designer ሚኪ ወይም ደግሞ የቤተ ውበት ባለሙያ የሰራው አንድ ቤት ውስጥ ነው የምንገኘው። ይህንን ቤት ከምን አይነት step ወደ ምን አይነት ደረጃ እንዳመጡት እንግዲህ ተመልክተናል። በጣም በሚያምር ሁኔታ ነው ቤቱ ያለው። እንዲሁም ደግሞ ስለሰራቸው ስራዎች እንግዲህ አንዳንድ ገለጻዎችን ያደርግልኛል። አብራችሁን ቆዩ።
ሚኪ፣ እንግዲህ አሁን የምንገኘው አንተ ዲዛይን ያደረግከው ቤት ውስጥ ነው እና ከምን አይነት step ነው ወደዚህ አይነት step ያመጣችሁት? ቀደም ሲል የነበረበትን step ኦቹን አይተናል። አሁን ደግሞ በጣም በሚያምር ሁኔታ ተገኝቷል እና ምን ምን አይነት ነገሮችን ተጠቅማችሁ ነው ወደዚህ ነገር ያመጣችሁት የሚለውን ከየትኛው ጀምሮ ታሳየኛለህ?
Okay፣ እሺ። Basic የነበረው እንዴት ነው? ልክ ፎቶዎች ላይም አይተን እንደተመለስነው እዚህ አካባቢ ላይ እንዳለ ይሄ function ኑ የነበረው ሱቆች ነበሩ፣ የተለያዩ ቡቲኮች። እና first thing ያደረግነው ምንድነው? እንዳለ partition ኖቹን demolish ያደረግናቸው። Existing ላይ የነበሩ ለ room ማካፈል የምንጠቀምባቸውን partition ኖች እንዳለ ሪሙቭ ካደረግን በኋላ ceiling ኣችን ላይ ዲዛይናችን ላይ ልክ አይተን እንደተመለስነው ceiling ኣችንን implement አደረግን ማለት ነው። የቦርድ ስራዎችን ሰራን። ከዛ በኋላ ደግሞ አንዳንድ electrical point ኦች የሚያስፈልጉን ነበሩ። ልክ አሁን እንደዚህ በመደዳ የምታያቸው light point ኦች በዛም በኩል ያሉት፣ እዚህ በመመገቢያ ጠረጴዛችን ጋር ያሉትን light point ኦች እና setup ኣችንም በዚህ መንገድ እንትናለን ማለት አስተካከልን። ከዛ በኋላ ልክ እዚህ አካባቢም ደግሞ እንደምንመለከተው greenery ያችን ለማስቀመጥ room height ኣችንም ደግሞ ከፍ ያለ ስለሆነ በዛ መንገድ ብናስቀምጠው ለቤታችንም class ና የተለየ ነገር ያላብስልናል በሚለው ልክ አሁን ከ column እስከ column ድረስ የሚሄዱትን አይነት greenery ዎችን introduce አደረግንበት ማለት ነው። ከዛ ባለፈ ደግሞ ባራችንን ወደዛ አካባቢ ላይ አድርገነው visually ም በማይረብሽ ሁኔታ ለሚጠቀመው ሰው ደግሞ pleasing በሆነ መልኩ እንዲሆንልን ብለን location ኣችንን እዛ ጋር decide አደረግን። የተለያዩ ዝግጅቶችም፣ አዎ፣ ለቡፌ የሚሆኑ ነገሮች ደግሞ በ client recommend በተደረግንበት መሰረት እዚህ አካባቢ ላይ ይሄን corner ይዞ እንዲቀመጥ አደረግን። ያው አካባቢው ቢሮዎች የሚበዙበት አካባቢ ስለሆነ seasonally ም ደግሞ fasting ኦች ስለሚኖሩ እሱን ነገር በተዘጋጀ ፈርኒቸር መልኩ አስቀምጠንላቸው ያንን እንዲጠቀሙ አደረግን ማለት ነው። ከዛ በተረፈ እንደዚህ አይነት color ኦችን የተጠቀምነው ለምንድን ነው? አንደኛ ceiling ኣችንን እንደዚህ ወደ brown የሚሄድ አይነት color የተጠቀምነው room height ኣችንም ከፍተኛ ስለሆነ ጥሩ ጭንቅም የሚል አይነት ነገር እንትን ስለማይል የዚህ አይነት color ኦችን እንትን ብናደርግ ያለንን ነገር balance ያደርግልናል ብለን አሰብን ማለት ነው። ስለዚህ ወደዚህ አይነት color ኦችን እንትን አደረግን።
Broken white እና brown ነገር ነው የተጠቀማችሁት።
Almost broken white የሚባለው በተለምዶ እና brown አይነት ነገር ከነጭ ቀለም ጋር integrate አድርገን ፈርኒቸሮቻችን ላይም ያንን ነገር introduce ለማድረግ ሞክረናል። ነጭና dark brown የሆኑ ነገሮችን implement አድርገንባቸዋል ማለት ነው። ስለዚህ setup ኣችንንም ወደዚህ ዞን ያደረግናቸው የመመገቢያ ቦታዎችን ወደዚህ እንዲሆኑ ከስድስት ሰው ጀምሮ እስከ አራት ሰው እስከ ሁለት ሰው ድረስ ማስቀመጥ የሚችሉ ነገሮችንም በዲዛይን መሰረት አስቀመጥናቸው ማለት ነው።
በ group መጥተው ሁለት ሆነውም ለብቻ መዝናናት ለሚፈልጉ ሰዎችም አመቺ ሆኖ እንዲሆን ነው
አመቺ እንዲሆንልን አይነት ነገር እነዚህ ነገሮች አስቀመጥናቸው ማለት ነው። ከዛ ባለፈ ደግሞ ለ walk-in customer ኦች ሊኖሩን ይችላሉ። እንደ ካፌ አይነት ነገር function ም ስለሚሰጥ እንትናችን establishment ኡ በዛ አካባቢ ያሉትን ዞኖች ደግሞ ለካፌ purpose እንዲሆኑ አደረግናቸው ማለት ነው።
በጣም ደስ ይላል። እንግዲህ በጣም ቀለል ያለ ነው። በጣም ደግሞ ለአይን ሲታይ ያምራል። Green ነገር በተፈጥሮ የሆነ ደስ የሚል ነገር የሚያመጣ ነገር ስለሆነ አብዛኛው green የሆኑና ነጭና brown የሆኑ ነገሮችን ነው የተጠቀማችሁት። እና እንደው ብዙ ጊዜ አስቸጋሪው ነገር ምንድን ነው? አንድ ሆቴል ሄደህ ለመቀመጥ ወይም ለመዝናናት በምታስብ ሰዓት ምናልባት ለሁለት ሰው ቦታ ልታገኝ ትችላለህ። ከዛ በዘለለ ግን ለ group ልቀመጥ ስትል ወይ ወንበር ስበህ ጠረጴዛ ገጣጥመህ ምናምን ነው እና እዚህ ጋር ደግሞ እንደምመለከተው ሁሉንም ነገር አካቶ የያዘ ነው እና በጣም በአሪፍ ሁኔታ ነው የተሰራው። ተመልሰናል ውድ ተመልካቾቻችን። እንግዲህ በ interior design ዙሪያ ዲዛይነር ሚኪ የሰራቸውን ስራዎች የተከታተላችሁትን ይመስሉ ነበረ። በጣም የሚያምሩ ስራዎች ናቸው። በጣም ደስ የሚሉ ስራን የሚያቀሉ ስራዎች ናቸው ማለት ነው። እንግዲህ አሁንም ወደ ሚኪ እመለሳለሁ። መልካም ቆይታ። እሺ ሚኪ፣ ተመልሰናል። እንግዲህ በጣም ቆንጆ ቆንጆና የሚያማምሩ ስራዎችን ሰርተሃል። እንግዲህ አሁንም እዚህ የምንገኘው አንተ ዲዛይን ባደረግከው ቤት ላይ ነው እና እንደው በዚህ ስራ ምን ያህል ሰው ተሳትፎበታል የሚለውን ነገር ብትነግረን እና specific የሆነ ቁጥር ላይኖራቸው ይችላል፣ ግን ምን ያህል ሰው ያስፈልጋል? ይህንን አንድ ሆቴል interior design ኑን ለመስራት ምን ያህል ሰው ያስፈልጋል?
አዎ፣ ምን ያህል ሰው ያስፈልጋል ለሚለውም እንዴት ነው የምንወስነው? የፕሮጀክቱ size ነው። ለምሳሌ እንደዚህ ተለቅ ያለ Space ያለው የፕሮጀክት size ከሆነ እና የተሰጠንም deadline ደግሞ ትንሽ ከሆነ maximum ማድረግ የምንችለውን ሰዎችንም ጨምረን የተለያዩ team ኦችንም collaborate አድርገን ጨመር አድርገን እንትን እንላለን ማለት ነው። ስለዚህ ምን ያህል ሰዎች ተሳትፈዋል ለሚለው ጥያቄ በውል ቁጥራቸውን ለማወቅ ትንሽ ያዳግታል። ግን ምንድነው ከቦርድ ሰራተኛ ጀምሮ እስከ ቻክ ሰራተኛ፣ እስከ ቀለም ሰራተኛ፣ እንጨት ሰራተኛ፣ ሴራሚክ ሰራተኛ ድረስ ጨምሮ እነዚህ በተለያየ ቁጥር ያላቸው ሰራተኞች ይህን ፕሮጀክት ለመጨረስ ተጠቅመናል ማለት ነው። ስለዚህ በአጠቃላይ ብዙ
በርከት ያለ ቁጥር ያላቸው ሰዎች ተሳትፈውበታል።
ተሳትፈዋል ብንል ይሻላል።
አዎ፣ እንግዲህ የ interior design ሙያን በኮንስትራክሽን ስራ ውስጥ ነው የምናገኘው ባልሳሳት ነው ወይስ?
ያው የኮንስትራክሽን አንዱ part ነው። የኮንስትራክሽን አንዱ part ነው ስልሽ ኮንስትራክሽን ከዚህ ቀደም እንዳብራራነው ከ structure ጀምሮ ስትሰሪ ረዘም ያለ ጊዜም ይወስዳል። Plus ደግሞ የመጨረሻ አሁን ወደ finishing stage ላይ ስትገቢ የዛን ሰዓት interior design ውስጥም ትገቢያለሽ፣ እንትን የሚለውን እናገኘዋለን ማለት ነው። የኮንስትራክሽን አንድ አካልም ነው የሚለውን ነገር እንትን እንላለን። ከኮንስትራክሽን ለየት የሚያደርገው ምንድነው? የራስሽን የሆነ ጥበቦችን ወይ ደግሞ art ኦችን እና ቴክኖሎጂዎችን implement ታደርጊበታለሽ ማለት ነው የምትሰሪው ስራ ላይ። ያ ምንድነው ለህንፃው የተለየ ነገር ያላብሰዋል፣ ለነዋሪውም ደግሞ ጥሩ የሆነ environment create ያደርግለታል ማለት ነው። Normal ያለው ህንፃ በምናገኘው ሰራተኛና workman ኦች ጨርሰን እንትን ከማለታችን በፊት እንደዚህ በዲዛይን ማሰራታችንና ተጠንቀን ደግሞ ዲዛይን ላይም ደግሞ ጊዜ ወሰድ አድርገን ማሰባችን እንትን ያደርግልናል፣ ጥሩ የሆነ output እንዲወጣ ያደርግልናል። እና ያው ቅድም እንደተባባልነው የኮንስትራክሽን
የኮንስትራክሽን አንዱ part ነው። እንደው ለየት የሚያደርገው በዛ ውስጥ የተካተተ challenge የሚያደርገው ነገር አለ የምትለው ምንድን ነው? አንተን የሚፈትንክ ነገር በዚህ ስራ ውስጥ?
Okay፣ እንደዛ ምንድነው አንዳንድ site ላይ የምታገኛቸው problem ኦች ይኖራሉ። ለምሳሌ የ accessibility ጉዳይ ሊሆን ይችላል። የ lighting እና የ ventilation እነዚህ የመስኮት አቀማመጦች ሊሆን ይችላል። የ partition ኦች layout ኦቹ ሊሆኑ ይችላሉ። እና እነሱ ነገሮች እንደ client ኡ በጀት እነዛን ነገሮች አፍርሰን የመገንባት ነገሮች ሊኖሩ ይችላሉ። Problem ኡን ሌላ problem ከመጨመር በፊት እነዚህ ነገሮች solve ማድረግ ይጠብቅብናል። እና ያው እንደ እንትን የሚያጋጥመን እንደ challenge የሚያደርግን ነገሮች እነዚህ ናቸው። Site ላይ እነዚህ ሁኔታዎች ጥንቅቅ ብሎ ባላለቁበት ሁኔታ ላይ እና problem ኦች ባሉበት ሁኔታ ላይ ወደ ስራ ስትገቢ ለስራሽ ትንሽ ፈታኝ ያደርጉብሻል። ያው ዋናው ደግሞ የኛ የሙያችንም ደግሞ እንትን ምንድነው ሀሳቡ ደግሞ ምንድነው solution ኦችን መስጠት ነው። አሁን እንደዚህ አይነት ቦታዎች ላይ client የሚፈልግሽ እንደዚህ አይነት problem ኦች እንዳሉ aware ሆኖ እነዛን ነገሮች solution እንድትሰጪለት ነው። ስለዚህ አሁን ያልኩሽና ተመሳሳይ ችግሮችን site ላይ ሲያጋጥሙን እኛ በዲዛይን መሰረት solution እንሰጠዋለን። ከዛ በኋላ ደግሞ overall ያለውን look ኡን ቀይረን ያ ቦታ በፊት ከነበረበት ተሻሽሎ presentable እንዲሆን እናደርግለታለን ማለት ነው።
ከዛም በተጨማሪ እንግዲህ እናንተን ማግኘት ለሚፈልጉ፣ የቤታቸውን ዲዛይን ማሰራት ለሚፈልጉ፣ እንዲሁም ደግሞ የተለያዩ site ኦችን ማሰራት ለሚፈልጉ ሰዎች አሁን ላይ የት ነው የምትገኙት? እናንተን የት ነው መጥተው ማግኘት የሚችሉት?
Okay፣ currently አሁን 22 Quality Building ላይ ነው የምንገኘው። በቅርቡ ግን ወደዚህ ህንፃ አንደኛ floor ላይ relocate እናደርጋለን። Contact ኤን አንቺ ጋር አስቀምጥና ሰው በዛ contact እንዲያደርግ እንትን እንላለን። ወይ social media ላይ ደግሞ ፌስቡክ ላይ ልዩ ዲዛይን ብለው ቢገቡ እስካሁን ድረስ የሰራናቸውን ስራዎች እና ወደፊት የሚሰሩትን ስራዎቹ እያዩልን contact ማድረግ ይችላሉ ማለት ነው እኛን።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ በ interior design ዙሪያ የጋበዝኳችሁ ቪዲዮ ጠቃሚ መረጃ የሰጣችሁ እንደሆነ ባለሙሉ ተስፋ ነኝ። እንግዲህ በቪዲዮ እንደተመለከታችሁት አንድን ቤት ወደ ምን አይነት step በአማረ ሁኔታ ማድረስ እንችላለን፣ ምን ምን አይነት ነገሮችን ተጠቅመን ነው ያንን ቤት ውብና ማራኪ የምናደርገው፣ እንዲሁም ደግሞ ጠበብ ባለች ቤት የተሰሩ ቆንጆ ቆንጆ የ interior ዲዛይነሮች የተካተቱበት ቪዲዮ ነው። እናንተም እንደተመለከታችሁት ነው። ከዚህም በኋላ እንግዲህ ቤታችሁን በ interior designer ለማስዋብና ለማሳመር ውስጣቸው ያለው ጉጉት እንደተነሳሳ ባለሙሉ ተስፋ ነኝ። እንግዲህ የዛሬው የእኛ ውበት ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ፕሮግራም ከሌላ እንግዳ ጋር ተመልሼ እገናኛለሁ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ በመመኘት ፕሮግራሙን አዘጋጅቼ ያቀረብኩላችሁ ህይወት ዘላለም ነኝ። እስከ ሳምንት ምችት ይበላችሁ። መልካም ቆይታ።